በነ ሲኤንኤን ላይ የተፈጠረው ቀልድ fake news፣ የሐሰተኛ ዜና ፈብራኪዎች በሚል ስያሜ እየታወቁ የመጡት እነ ሲኤንኤን እና ቢቢሲ ላይ ከሰሞኑ ኢትዮጵያውያን የፈጠሩት ቀልድ አስገርሞኛል፣ አስደንቆኛል። ቀልዱን ከማጋራቴ በፊት ግን ሁለት የምዕራባውያን ሚዲያዎች ያሰራጩትን ሐሰተኛ ዘገባዎች ልንገራችሁ ወይም ላስታውሳችሁ። በቅርቡ ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል የተጀመረውን ሰፋፊ የስንዴ ማሳ በጎበኙበት ወቅት ኢትዮጵያ የግብርና ምርቷን አስፋፍታ ራሷን በምግብ በመቻል የስንዴ እርዳታን ከመጠበቅ መገላገል እንዳለባት ተናግረው ነበር። የእንግሊዙ ታዋቂ ጋዜጣ ዘ ቴሌግራፍ ይህን መረጃ እንዴት አዛብቶ ቢያቀርበው ጥሩ ነው? የኢትዮጵያው ጠቅላይ ሚኒስትር ከዚህ በኋላ የሰብአዊ ድጋፍ ወይም የምግብ እርዳታ ከውጭ እንደማይቀበሉ ተናገሩ ሲል ለዓለም የተሳሳተ መረጃ አሰራጨ። የምዕራቡ ዓለም ሚዲያዎች እንዲህ ነው ያልሆነውንና ያልተባለውን እየፈጠሩ ለዓለም እያሰራጩ ያሉት። የፖለቲካ ባለሙያዎች psychological warfare ወይም የስነልቦና ጦርነት በሚል ይገልጹታል። ሰሞኑን ደግሞ የትምህርት ሚኒስቴሩ እና የተቃዋሚ ፓርቲ መሪው ፕሮፌሰር ብርሃኑ ነጋ የሁለተኛ ደረጃ ተማሪዎች በዘመቻ ላይ ለሚገኙ የአርሶ አደር ዘማቾች ሰብል በመሰብሰብና ደም በመለገስ ለሀገራቸው የበኩላቸውን አስተዋጽኦ እንዲያበረክቱ ለአንድ ሳምንት ትምህርት ቤት እንደሚዘጋ መወሰኑን መግለጻቸው ይታወሳል። ይህን ነው የኢትዮጵያ ሚዲያዎች የዘገቡት። እውነቱ ይሄው ነው። የእንግሊዝኛው ቢቢሲ ግን ምን ብሎ ቢዘግበው ጥሩ ነው? የኢትዮጵያ መንግስት ተማሪዎችን በጦርነቱ ለማዝመት ትምህርት ቤቶችን ዘጋ ሲል ነው የዘገበው። Fake news በሚል ቅጽል ስም በኢትዮጵያውያን ዘንድ ተቃውሞ እየቀረበባቸው ካሉት ዓለም አቀፍ ሚዲያዎች አንዱ የሆነው ቢቢሲ ዋሾ፣ ቀጣፊ፣ የተዛባ መረጃ አቅራቢ ከሆኑ ከራርመዋል እነ ቢቢሲና ሲኤንኤን። ሌሎችም ብዙ መረጃዎችን አዛብተውና ፈብርከው በማቅረብ ዓለምን እያሳሳቱ ይገኛሉ። የምዕራቡ ዓለም ሚዲያው። ተወዳጁ የኢቢኤስ የእሁድ ተሰዓት የመዝናኛ ፕሮግራም አዘጋጆች ከታዋቂው ዝነኛ ኮሜዲያን ጋር በመተባበር fake news አዲስ አበባ በአይጥ መንጋ ተከበበች፣ በከተማዋ እሳት እየዘነበ ነው በሚል ርዕስ ድንቅ ተውኔት ወይም ድራማ አቅርበዋል። በዚህ ሳምንት ዝግጅታቸው በኢቢኤስ ዩቲዩብ ላይ ታገኙታላችሁ። አዘጋጆቹ በተውኔቱ መቋጫ ላይ በዚህ ዙሪያ የሰሙትን ቀልድም አጋርተዋል። እነሆ። በዘንድሮ የማትሪክ ፈተና ላይ እውነት ወይም ሐሰት በሚል መልሳችሁን ስጡ የሚለው የጥያቄ አይነት ተቀይሮ እውነት ወይም ሲኤንኤን በሚል መልሳችሁን ስጡ መባሉን ነግረውናል። እኛ ኢትዮጵያውያን እኮ ቀልድ እንችልበታለን። ለምን ኤክስፖርት አናደርገውም ለምዕራብ ሀገራት?